በመደበኛ የአገልግሎት አሰጣጥ ወደ ጤና ተቋም በመሄድ የጤና አገልግሎት ከሚያገኙት ባሻገር በአካል ጉዳት፣ በአቅመ ደካማነት ወይም በመታከሚያ ገንዘብ እጦት ምክንያት ወደ ጤና ተቋም በመሄድ የጤና አገልግሎት ማግኘት ለማይችሉ ዜጎች የሕክምና አገልግሎት መስጠት መጀመሩን በሐረር ከተማ የሚገኘው የአቦከር ጤና ጣቢያ አስታወቀ። በሐረሪ ክልል ሐረር ከተማ ውስጥ በሚገኘው አቦከር ጤና ጣቢያ ውስጥ የሚሰሩ የጤና ባለሙያዎች በህብረተሰቡ ውስጥ ችግሩ መኖሩን በመረዳታቸው በእያንዳንዱ ቀበሌዎች የቤተሰብ ጤና ቡድን በማዋቀር ቡድኖቹ ወደ ጤና ተቋም መሄድ ለማይችሉ ሰዎች ቤታቸው ድረስ በመሄድ አስፈላጊ የሆኑ የጤና አገልግሎቶችን እንዲሰጡ በማድረግ ላይ ይገኛሉ። ሁለት እግራቸውን ያጡት የአካል ጉዳተኛው የሆኑት አቶ ወርቁ ካለባቸው የአካል ጉዳት ችግር በተጨማሪ የደም ግፊትና የስኳር ህመምተኛ ናቸው። የመኖሪያ ቤታቸውም የሚገኝበት የአካባቢው የመሬት አቀማመጥ በተሽከርካሪ ወንበር ወይም በዊልቸር ለመንቀሳቀስ አዳጋች ነው። ትራንስፖርት ሊገኝ ወደሚችልበትን ቦታ ሊወስዳቸው የሚችል ደጋፊ የላቸውም። አቶ ወርቁ እንደተናገሩት ይህ ቤት ለቤት የሚሰጠው የሕክምና አገልግሎት መጀመሩ እንደሳቸው ላለ ህመምተኛ በቤታቸው ሆኖ አገልግሎት ማግኘት መቻላቸው ለጤናዬና ለሕይወቴ ተስፋ ሆኖኛል፣ ተጠናክሮም ሊቀጥል ይገባል ብለዋል። የአቦከር ጤና ጣቢያ መሰል አገልግሎቶችን ለሚያስፈልጋቸው ታካሚዎች ለማዳረስ በመስራት ላይ እንደሚገኝ ጤና ጣቢያው ገልጿል። በኤጀሬ ወረዳ ጭሬ ቀበሌ የሚገኙ ነዋሪዎች የቤተሰብ እቅድ አገልግሎት በመጠቀማቸው ኑሯቸውን በአቅማቸው ለመምራት እንደረዳቸው ገለጹ። የአገልግሎት ተጠቃሚዎች አያይዘውም የቤተሰብ እቅድ አገልግሎት ተደራሽነት አቅማቸውንና ገበያቸውን ያገናዘበ የቤተሰብ ቁጥር እንዲኖራቸው እንደረዳቸው ገልጠዋል። የቤተሰብ እቅድ አገልግሎት ተጠቃሚዎች በአቅራቢያቸው በሚገኙ የጤና ተቋማት አገልግሎቱን እንደ ምርጫቸው ማግኘት በመቻላቸው በወረዳው ባለፉት 9 ወራት ከተያዘው እቅድ አንጻር ዘመናዊ የቤተሰብ እቅድ አገልግሎት ተጠቃሚ እናቶች ቁጥር መሻሻል ማሳየቱን የወረዳው ጤና ጥበቃ ጽሕፈት ቤት ኃላፊ አቶ አዱኛ ደምሴ አስታውቀዋል። የጤና ኤክስቴንሽን ባለሙያዋ ወይዘሮ ጌጠነሽ ጋቢሳ በበኩላቸው እንደገለጹት በቀበሌያቸው በመውለድ የእድሜ ክልል የሚገኙ እናቶችን መለየታቸውና የተለየውን መረጃ መነሻ በማድረግ በሴቶች ልማት ቡድን ስለ ቤተሰብ እቅድ ጠቀሜታ በማስተማራቸው የቤተሰብ እቅድ አገልግሎት ተጠቃሚ እናቶች ቁጥር ሊጨምር መቻሉን አስረድተዋል። በኤጀሬ ወረዳ ጭሬ ቀበሌ የአገልግሎት ተጠቃሚ የሆኑት ወይዘሮ የሺ ግርማ በሰጡት አስተያየት ቀደም ሲል የቤተሰብ እቅድ አገልግሎት ጥቅም እንደማያውቁና ባለማወቃቸውም ለችግር ተጋልጠው እንደነበረ ተናግረዋል። በአሁኑ ወቅት በቀበሌው የቤተሰብ እቅድ አገልግሎት ተጠቃሚዎች ቁጥር ከጊዜ ወደ ጊዜ መሻሻል ማሳየቱን ለማወቅ ተችሏል። ከ800 ሚሊዮን ብር በላይ ወጪ የወጣበት የወልቂጤ ዩኒቨርሲቲ ሪፈራል ሆስፒታል የመጀመሪያው ምዕራፍ ግንባታ ተጠናቆ ለአገልግሎት መዘጋጀቱ ተገለጸ። ከ4 ሚሊዮን በላይ ለሆነ ሕዝብ አገልግሎት እንዲሰጥ ታልሞ የተገነባው የወልቂጤ ዩኒቨርሲቲ ሪፈራል ሆስፒታል በ110 በላይ ህሙማን ተኝቶ የሚታከሙበት አልጋዎች አገልግሎቱን ሊጀምር እንደሆነ የገለጹልን የሆስፒታሉ chief director ዶክተር አብዱል ሰመድ ወርቁ ናቸው። ሪፈራል ሆስፒታሉ ቀደም ሲል በጉራጌ ልማት ማህበር በተዘጋጀው ቴሌቶን በተሰበሰበ ገንዘብ የተጀመረ እንደነበረ ያስታወቁት ዳይሬክተሩ የወልቂጤ ዩኒቨርሲቲ ከዞኑ ጤና መምሪያ ጋር በመነጋገር ኃላፊነቱን በመውሰድና በዲዛይኑ ላይ ተጨማሪ ማሻሻያዎችን በማድረግ የመጀመሪያው ምዕራፍ ግንባታውን አጠናቆ ለአገልግሎት ዝግጁ ማድረጉን አብራርተዋል። በአሁኑ ጊዜ የባለሙያዎች ቅጥርና የግብአትና የመሳሪያዎች ተከላ እየተጠናቀቀ በመሆኑ በቀዶ ሕክምና፣ በህፃናት ጤና፣ በስነ ተዋልዶና በውስጥ ደዌ ሕክምና በቅርቡ አገልግሎቱን እንደሚጀምር ገልጸው አገልግሎቱ ሲጀምር በዞኑና በአካባቢው ለሚኖሩ ዜጎች በቅርበት የሪፈራል አገልግሎት መስጠት እንደሚያስችለው እንዲሁም የወልቂጤ ዩኒቨርሲቲ ተማሪዎች እስከ ሻሸመኔ ድረስ ርቀው በመሄድ ያደርጉት የነበረውን የተግባር ትምህርት በቅርቡ እንዲያገኙ ስለሚያስችል የትምህርት ጥራቱ ላይ አስተዋጽኦ የጎላ እንደሆነ ተናግረዋል።
በህፃናትና ታዳጊ ልጆች ላይ 2 ሳምንትና ከዚያ በላይ የቆየ ሳል፣ የትኩሳት፣ ክብደት መቀነስ ወይንም የክብደት አለመጨመር፣ የምግብ ፍላጎት መቀነስ የመሳሰሉትን ምልክቶች ከታዩ ከቲቢ ታማሚ ጋር የቅርብ ግንኙነት ያላቸው ህጻናት የበሽታው ምልክት ባይታይባቸውም መመርመር አለባቸው።
ቶንሲል በመሰረቱ ስሙ ራሱ ቶንሲል ሁላችንም በተፈጥሮ ያለን ከጀርባ የጉሮሮ አካል በግራና በቀኝ በኩል ባለ ከጀርባ የጉሮሮ አካል ላይ በግራም ከ1 እስከ 5 ግራም የሚሆን በሽታን ለመከላከል በሽታ ተከላካይ የሆኑ አንቲቦዲዎችና ሌሎቹን በሽታ ሊከላከሉ የሚችሉ ሴሎችን ሊያመርትና ሊያመነጭ የሚችል እጢ ነው ቶንሲል ማለት። እነዚህ ቶንሲል የምንላቸው ነገሮች በዋነኝነት ስራ የሚጀምሩት በህይወት ህጻናት በተወለዱ ከጥቂት ጊዜ በኋላ ባለው ጊዜ ውስጥ ነው። አጠቃላይ በሽታ የመከላከል አቅማችን በደንብ እስኪጎለብት ድረስ እነዚህ የቶንሲል የምንላቸው እጢዎች በሽታን ለመከላከል ሴሎችም አንቲቦዲዎችም ያመነጫሉ። የቶንሲል በሽታ የምንለው ወይም ደግሞ በእንግሊዝኛ ስም አጠራሩ tonsillitis የምንለው እነዚህ በሽታን ሊከላከሉልን የሚችሉት እጢዎች ኢንፌክሽን ሲገጥማቸው፣ ብግነት ወይም ቁስለት በሚገጥማቸው ጊዜ የሚከሰት የበሽታ አይነት ነው። እንግዲህ tonsillitis ወይም acute tonsillitis የቶንሲል በሽታ ብለን የምንለው ነገር ማለት ነው። እንደ በሽታው ጥንካሬና በሽታው እንደ የሚወስደው የጊዜ መጠን ወይም እንደ በሽታው የድግግሞሽ መጠን የቶንሲልን በሽታ በሶስት ልንከፍለው እንችላለን። Grossly acute tonsillitis በአጭር ጊዜ ውስጥ ኢንፌክሽኑ ወዲያው እንደተከሰተ ከ3 እስከ 4 ቀን ውስጥ ህመሙ በይፋ የበሽታው ምልክቶቹ ታይተው ነገር ግን ሕክምናው እንደተወሰደ ባለ በመጀመሪያ በአንድ ሳምንት ውስጥ ሙሉ በሙሉ recover ማድረግና መዳን የሚቻልበት ነው። Chronic tonsillitis መድኃኒት እየወሰድንም ቢሆን ረዘም ላለ ጊዜ የበሽታዎቹ ምልክቶች የሚቆዩበት ጊዜ ነው። Recurrent tonsillitis ደግሞ ተደጋጋሚ የቶንሲል ኢንፌክሽን እየታከምንም ቢሆን በየጊዜው እየዳነ የሚያገረሽ በአመት ውስጥ ከ5-6 ጊዜ በላይ የሚከሰት የኢንፌክሽን ወይም የቁስለት አይነት ማለት ነው። ዋናው የበሽታ መንስኤ በቫይረሶች ምክንያት ነው በዋነኝነት የሚመጣው። Respiratory syncytial virus፣ Epstein-Barr virus፣ rhinovirus፣ adenovirus የሚባሉ ብዙ አይነት ህጻናትን የሚያጠቁ ቫይረሶች አሉ። የመተንፈሻ አካል ኢንፌክሽን ሊያመጡ የሚችሉ፣ የቶንሲል ቁስለትና የቶንሲል ኢንፌክሽን ሊያመጡ የሚችሉ ቫይረሶች አሉ። ቀጥሎ ያለው የበሽታ መንስኤ ደግሞ ባክቴሪያዎች ናቸው። ብዙ ጊዜ በባክቴሪያ አማካኝነት የሚመጣው የቶንሲል ኢንፌክሽን የ severity ወይም የጽኑነት መጠኑ በቫይረስ ከሚመጣው የቶንሲል ኢንፌክሽን እጅግ የጨመረና የጎላ ነው። ተዛማጅ የሆኑ ሌሎች ክፍሎችን፣ ሌሎች የሰውነታችን ክፍሎችን የማጥቃት አጋጣሚውም ብዙ ነው በባክቴሪያ አማካኝነት የሚመጣው። አንዳንድ አለርጅኖችም የቶንሲል መቆጣትና ብግነትን ሊያስከትሉ ይችላሉ። በእነዚህ ምክንያቶች የቶንሲል ኢንፌክሽን፣ የቶንሲል ህመም ሊከሰት ይችላል ማለት ነው። በዋነኝነት ይሄ ቶንሲል የሚያጠቃው የእድሜ group ኦች ህጻናትንና በትምህርት ቤት ላይ ያሉ እድሜያቸው እስከ 10ዎቹ የሚገመት ተማሪዎቹን ነው። Adult ከተሆነ በኋላ የቶንሲል ኢንፌክሽን እየቀነሰ ነው የሚመጣው፣ እየቀነሰ ነው የሚመጣው። ካረጀን በኋላ አብዛኛውን ጊዜ የቶንሲል መጠንም እየቀነሰ ኢንፌክሽኑም እየቀነሰ ነው የሚመጣው። ነገር ግን ሁሉንም እድሜ ክልሎች ሊያጠቃ ይችላል። Specifically ግን በዋነኝነት እድሜያቸው ህጻናትንና ትምህርት ላይ ያሉ በ10ዎቹ እድሜ የሚከሰቱ ህጻናትን ነው የሚያጠቃው። የበሽታው ምልክቶች ያው የቶንሲል ህመም የበሽታው ምልክት የቶንሲል ህመም ሲጀምር መጀመሪያ የሚያደርገው የጉሮሮ ውስጥ የህመም ስሜት መሰማት፣ ምግብ ሲበሉ ወይም ውሃ ሲጠጡ መዋጥ ማስቸገር ወይም ደግሞ መዋጥ መከልከል፣ አለበለዚያ ደግሞ ሲውጡም የህመም ስሜት መሰማት፣ በሁለቱም በግራና በቀኝ የጉሮሯችን ክፍል ከምላስ ጀርባ ያሉት ቶንሲሎች መጠናቸው መጨመር፣ መቅላት፣ የቁስል አይነት ምልክት ማሳየት፣ አንዳንዴ ደግሞ ይሄ የተላጠና መግል የመሰለ ነገር ማየት፣ ከፍተኛ የሆነ የሙቀት መጠን መጨመር፣ የእጅ እና እግር ቁርጥማት፣ የመገጣጠሚያ ቁርጥማት መኖር፣ እነዚህ ናቸው ዋና ዋና የቶንሲል የበሽታው ምልክቶች ማለት ነው።
ኤችአይቪ የሰውነትን በሽታ የመከላከል አቅም ስለሚያዳክም በቲቢ በሽታ የመያዝ እድሉ ከፍተኛ ነው። ስለሆነም የቲቢ ታማሚ ከሆኑ ዛሬውኑ የኤችአይቪ የደም ምርመራ ያድርጉ። ቫይረሱ በደም ውስጥ ያለ ከሆነ አሁኑኑ የቲቢ ምርመራ በማድረግ የተቀናጀ የሕክምና አገልግሎትን ያግኙ። የቲቢ ታማሚ ከሆኑ ለኤችአይቪ እንዲሁም ኤችአይቪ በደሙ ውስጥ ካለ በየጊዜው ለቲቢ በሽታ መመርመር ብልህነት ነው።
በቅድሚያ ዶክተር ለቃለ መጠይቁ ስለተባበሩኝ በጣም አመሰግናለሁ። እንደው ስለ መግቢያ እንዲሆነን ዶክተር ዳዊት ማን ናቸው? የት ተወለዱ? የትስ ተማሩ? በተለይ በኮሌጅ ደረጃ ትምህርታቸውን የት ተከታትለው በስራው ዓለም ወደ የትኛው መስሪያ ቤት ተቀላቀሉ ከሚለው እንጀምር።
ስሜ ዶክተር ዳዊት አረ እባላለሁ። የተወለድኩበት በትግራይ ክልል ቦታዋ አዲሹ ተብላ የምትጠራ ትንሽ ገጠር ናት። እስከ 12ኛ ክፍል በዛው ተምሬ የመጀመሪያ ምደባ ዩኒቨርሲቲ ጅማ ዩኒቨርሲቲ ነበረ። በ1994 ዓመተ ምህረት ጅማ ዩኒቨርሲቲን join አረኩኝ። በዛ ጊዜ በነበረ የውድድር medicine ን ተወዳድረን ለ medicine ከጥቂት ሰዎች ከገባን አንዱ ነኝ። እስከ 2000 ዓመተ ምህረት በትምህርት ከቆየሁ በኋላ የመጀመሪያ ዲግሪን ተቀበልኩኝ። ከዛም ብዙም ሳልቆይ ወደ ትምህርቱ ነው የገባሁት። ብዙም አልሰራሁም። በ2001 ወደ ድህረ ምረቃ ትምህርት ገባሁ እዛው ጅማ ዩኒቨርሲቲ። የመረጥኩት የድህረ ምረቃ ትምህርት የቀዶ ሕክምና specialty ነው። ይሄም በዛ በጅማ ዩኒቨርሲቲ ተከታትዬ በ2005 ዓመተ ምህረት ሁለተኛ ዲግሪን ተቀበልኩኝ ማለት ነው። ከዛም ወደ ስራ ስገባ ሌላ ቦታ አልሄድኩም። ጅማ ዩኒቨርሲቲ specialized ሆስፒታል በራሱ እዛው ቀርቼ የዛ ዩኒቨርሲቲ አባል ሁኜ በቀዶ ሕክምና ስራዬን ጀመርኩኝ በ2005 ዓመተ ምህረት ማለት ነው። እና እስከ አለፉ 8 ዓመታት በቀዶ ጥገና ስፔሻሊስትነት በጅማ ዩኒቨርሲቲ specialized ሆስፒታል ሳገለግል ቆይቼ በቅርቡ በቅዱስ ጴጥሮስ specialized ሆስፒታል ተቀጥሬ ባለው ሙያ በራሱ እየሰራው እገኛለሁ።
ይህንን ካል እንደው የቀዶ ሕክምና ሙያ ሲባል ምን ማለት ነው? እንደው ተመልካቾቻችን ግንዛቤ እንዲኖራቸው ማለት ነው። እና በዚህ ሕክምናው ዓለምስ እንደው ከባድና ቀላል የሚባል ነገር አለ? ደረጃውና አስፈላጊነቱስ የቱን ያህል ነው? እንዴት ነው የምንገልጸው?
ሕክምና ሲባል ብዙ ሴክተሮች አሉ፣ ብዙ ክፍሎች አሉ። ከዚህ ክፍል አንዱ እና አንጋፋ የሆነ field ነው surgery። Surgery አንደኛው ነው እና surgery ሲባል አንድ ሰው በድንገተኛም ሊሆን ይችላል ወይ ደግሞ ተቀጥሮም ሊሆን ይችላል ኦፕሬሽን የሚደረግበት የሕክምና አይነት ነው። ይህን ሕክምና በሚደረግበት ጊዜ ከባድ ጥንቃቄ ይፈልጋል፣ ውሳኔ ይፈልጋል። ከአንዴም ሁለቴም ማሰብ ይፈልጋል ከመደረጉ በፊት። ምክንያቱም አንድ ነገር ከተቆረጠ መመለሻ የለውም። ይሄ ደግሞ በሰው ሕይወት ሲሆን ደግሞ ለአንዴና ለመጨረሻ ነው የሚሆነው። ስለዚህ የቀዶ ሕክምና ሲባል በጣም ትኩረት የሚፈልግ፣ ትዕግስት የሚፈልግና በጣም ማሰብ የሚፈልግ የሕክምና አይነት ነው።
የተለየ ገጠመኞ ምንድን ነው? በተለይ ከዚህ በፊት ከሰሯቸው ስራዎች በዚህ በሰርጀሪው ዓለም ካሳለፏቸው ውስጥ የተለየ ነው የሚሉትን ነገር እንደው ቢገልጹልን።
እንግዲህ በስራ ዓለም ብዙ ገጠመኞች ሊኖሩ ይችላል። በተለይ ደግሞ እንደዚህ በኦፕሬሽን ብዙ ገጠመኞች ሊኖሩ ይችላሉ። ከባድም ሊሆን ይችላል፣ አስጨናቂ ሊሆን ይችላል፣ ወይ ደግሞ አስደናቂ ሊሆን ይችላል። አብዛኛው እኛ የሚያጋጥመን እንግዲህ የሚያስጨንቁ ናቸው የሚሆኑት። አንድ ነገሮችን ለማከም በምንገባበት ጊዜ ብዙ የተወሳሰቡ ነገሮች ሊያጋጥሙ ይችላሉ። ብዙ የደም መፍሰስ ሊያጋጥም ይችላል። እነዚህ የምንጠብቃቸውም ቢሆኑ በዛ ሰዓት ላይ የሚሰጡት የራሳቸው ተጽዕኖዎች አሉ።
ግን ካሉ አጋጣሚዎቹን share ላደርግ የምፈልገው በቅርቡ ሰው የሚያስታውሰው ይመስለኛል፣ ከአንድ የ33 ዓመት ወጣት የወጣ ባዕድ ነገሮችን የብዙ ሰው ትኩረት የሳበ ነበረ። ብዙ ሰው አስገርመዋል። ብዙ ሰውም መነጋገሪያ ሆኖ ነበረ። ይህን ወጣት የዋጠው ብዙ ሚስማሮች ነበሩ። በቁጥር ራሱ ሰው ለማመን ራሱ አንዳንዴ ይቸገራል። እንዴት ይህን ያክል ምስማር ውጦ ቆሞ ይሄዳል የሚል ነገር ነበረ። ግን እውነት ነው። ይሄ እስከ 126 ባዕድ ነገሮችን ትላልቅ ምስማሮች ውጦ፣ ግን አመጣጡ ደክሞ ብዙ ነገሮችን የምግብ እጥረት አጋጥሞት ነው የመጣው እኛ ጋር። እንደ እግዚአብሔር ፍቃድ ሆኖ ግን ከኦፕሬሽን በኋላ እና ሌሎችን አጋዥ ሕክምናዎች ከተደረገለት በኋላ ወደ normal ተመልሶ ጥሩ ሁኔታዎች ላይ ይገኛል። አንዱ በጣም የሚገርመኝ እና ደስ የሚለኝ ከተሰሩ ስራዎች አንዱ ይሄ ነው።
እንዴት ይህ ሁሉ ምስማር እንዴት አድርጎ ወደ ሰው ወደ ሆዱ ውስጥ ሊያስገባው ቻለ? ግለሰቡ እንደው ከባድ እንደው ለስላሳ ነገሮችን መዋጥ ቀላል ሊሆን ይችላል። እንደው እንደዚህ አይነት ብረት ነገሮችን ደረጃም ይኖሯቸዋል፣ የምስማሩ ቁጥር ሊኖረው ይችላል። እንዴት ወደ ሆዱ ውስጥ ሊገቡ ቻሉ? እና እናንተስ እንዴት አወቃችሁት ይሄን?
እውነት ነው። ይሄ ለማንኛውም ሰው እንደዚህ ነው ብሎ ለመግለጽ ይከብዳል። ምክንያቱም ማንም ሰው አያደርገውም። ይሄ ባዕድ ነገሮችን ይሄን ያክል ምስማር አለምንም ችግር ለመዋጥ በጣም ይተናነቃል። ከባድ ነገር ነው። ግን አሁን ያለው የልጁ ሁኔታ፣ የስነ አእምሮ ህመሙ ያመጣው ተጽዕኖ ነው እንደዚህ እንዲወጥ ያደረገው። ሌላም የሚያደርጉት ነገር አለ። ራሳቸው የመጉዳት፣ አካላቸውን የመቁረጥ አዝማሚያም አላቸው እነዚህ የስነ አእምሮ ህመም ያላቸው ሰዎች። ስለዚህ ከአንዱ ነው የሚወሰደው እንጂ አንድ ሰው ምስማር መዋጥ ቀላል ነገር አይደለም። የዚህ ልጅ እንዴት ነው ያገኛችሁት የሚለው ነገር ያው ሙሉ ምርመራ መደረግ አለበት። አንድ ሰው ታሞ ሲመጣ በእነዚህ ምርመራዎች በምናካሄድበት ጊዜ በአንዱ ራጅ በማስነሳበት ሰዓት ላይ ይህም ባዕድ ነገር ታየ። ግልጽ ብሎ ነው የሚታየው። ብዙ ሚስማሮች አሉ። ሚስማሮቹ ላይ አንድ ቦታ ላይ ናቸው ያሉት፣ ጨጓራ ውስጥ ላይ ነው ያሉት በሙሉ። እና ይህን ስናይ ጊዜ ካለው የአእምሮ ህመም አንድ በሽታ አለ እንደዚህ ሊያደርግ የሚችል የሚታወቅ በሕክምና፣ ያኔ ግልጽ አለልን። እኛም ያን እንዳደረገ ገባን። ዋናውና ከባድ የነበረው ቤተሰቦችን አሳምኖ ኦፕሬሽን መግባት ላይ ነበረ ችግሩ እንጂ ስለ ምስማር መዋጡ ከኦፕሬሽን በፊት አስቀድመን አንድ ቀን አስቀድመን አውቀነው ነበረ።
እንደው በመጨረሻ ሙያውን አስመልክቶ ወደዚህ ዓለም የሚቀላቀሉ፣ ወደዚህ ሙያ የሚቀላቀሉ ሰዎችን ምን ይመክራሉ? ምን ምክር አለዎት ለእንደዚህ አይነት ሰዎች?
ስሙ ደስ ይላል። ዶክተር ነው ሲባልም ጥሩ ነው። Surgeon ነው ሲባል፣ የቀዶ specialist ሲባልም ደስ ይላል። ግን ከውስጡ ያዘለው ብዙ ነገሮች አሉ። አንዱ commitment ነው። Committed መሆን መቻል አለበት። ያን ሰው እዛ ደረጃ ላይ ደርሶ በዛ ስራ ላይ ደስተኛ እንዲሆን የሚያልፋቸው commitment ኦች አሉ። ያን commitment በትዕግስት፣ በጥረት እና ትኩረት በመስጠት፣ በደንብ በማጥናት በዚህ ሂደት ማለፍ አለበት ያን ደረጃ ለመድረስ። ስለዚህ አንድ ሰው ወደዚህ ለመምጣት ፍላጎት ካለው መጀመሪያ ለስራው ፍቅር ሊኖረው ይገባል። ሁለተኛ ትዕግስት ሊኖረው ይገባል። ሶስተኛ ጥረት ሊታከልበት ይገባል። እነዚህ ካሟላ I think በዚህ ሙያ የሚመጣ ሰው መጨረሻው ላይ በጣም ደስተኛ እንደሚሆን እርግጠኛ ነኝ። ምክንያቱም ስራው መጨረሻው ላይ ውጤት ሲያመጣ ከምንም በላይ የስነ ሕሊና እርካታ ስላለው፣ ከብሩም በላይ እርካታ ስላለው በዚህ ሙያ ላይ የመጣ ሰው ደስተኛ እንደሚሆን እርግጠኛ ነኝ።
ይህ የምትመለከቱት የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ቤተ መጻሕፍት ነው። የኮሌጁ ቤተ መጻሕፍት የወትሮ አገልግሎቱን ለመላው የኮሌጁ የሕክምና ተማሪዎችና መምህራን፣ ለመላው ሰራተኞቹና በኮሌጁ ለሚከርሙ እንግዶች ሁሉ ይሰጣል። ሜዲካል ኮሌጁ በአይነቱ ለየት ያለ ዘመናዊነትን የተከተለ ደግሞም ለአጠቃቀም ምቹ የሆኑ አሰራሮችን በተግባር ካዋለ ሰንበት ብሏል። በዚህ ዝግጅታችን ይህንን አርአያነት ያለውን አገልግሎት እንመለከታለን። ከዚያ በፊት ግን የቤተ መጻሕፍቱን ውስጣዊ ገጽታና አገልግሎቱን ላፍታ እንቃኝ።
ይሄ cataloging ክፍል ይባላል። Cataloging ክፍል ማለት አንድ መጽሐፍት በግዢም ሆነ በስጦታ ሲመጣ የሚመጣው ይመዘገብና ማህተም ይደረግና acquisition ክፍል የሚባለው ውስጥ ይገባል። ያ ክፍል ምንድነው የሚሰራው? መጽሐፍቶችን መዝግቦ ማህተም አድርጎ ለዚህኛው ክፍል ይሰጣል። ይሄ cataloging ክፍል ደግሞ ወደ system አስገብቶ እያንዳንዱን መጽሐፍ ኮድ ሰጥቶት መለያ ወደ system ኡ ከቶ የሚሰራ ክፍል ነውና አሁን እነዚህ እዚህ ጋር የምታዩቸው ካታሎግ የሚደረጉ ናቸው። ይሄ circulation ይባላል። አጭር ውሰት የምንሰራበት በ ID ከ5 በታች ኮፒ የሆኑበት መጽሐፎች የሚገኙበት ነው። አንድ ተማሪ መጥቶ ሲዋስ በመታወቂያው መጽሐፉን ካርዱን ተደርጎ በሰዓት እንደ መጽሐፉ አይነት በጣም እጥረት ያለበት በ2 ሰዓት፣ እጥረት የሌለበት ደግሞ አንብቦ እስከሚወጣ ችግር የለውም እና እቺ አጭር ውሰት የምንሰራበት circulation desk ትባላለች።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ ቤተ መጻሕፍት ካለፉት ዓመታት ወዲህ ትልቅ ትኩረት እንደተሰጠው ነው ኃላፊዎቹ የሚናገሩት። ይህም ትኩረት ከተለመደው የቤተ መጻሕፍት አሰራር ሻገር ብሎ በቴክኖሎጂ በመታገዝ ተደራሽነቱን ለማስፋት እንዲሁም ለተጠቃሚዎች ምቹ ሁኔታን ለመፍጠር የተደረገውን ጥረት በእጅጉ አግዞታል።
አዲስ ከመሆኑ angle የ interior design ባለሙያዎች library ያችንን አጥንቶ የውስጥ ገጽታው ላይ ትልቅ ባለሙያዎች ተሳትፈውበት እንደ አዲስ ከ library ውን ከማደራጀት angle እሱ ትልቅ ስራ ተሰርቷል። እንዲሁም በ hard copy ወደ 14,328 መጽሐፍቶች በብዛት በአይነት ደግሞ 528 መጽሐፍቶችን ገዝተን በቅርቡ ጊዜዎች ወደ ለተጠቃሚው በ hard copy አቅርበናል። መጽሐፍቶችን soft copy ዎችን በማሰባሰብ digital library ተመስርቶ ወደ 2 ዓመት አልፎታል። ለተጠቃሚዎች ተደራሽ እያደረግን ነው። ይሄ አካባቢ የተማሪዎቻችን ጋዜጣ ሆነ ጆርናል ለአጭር ጊዜ ቁጭ ብለው የሚያነቡበት ነው። በዚህ በኩል ያለው ደግሞ በ group discussion ጊዜ ተማሪው ውስጥ ተማሪን ከሚረብሽ እዚህ ጋር መጥቶ የራሳቸውን የሚሰሩትን በ group የሚሰሩትን ነገር የሚሰሩበት ቦታ ነው እና ይሄ group መስሪያ ቦታ ነው። ይሄ ጋዜጣ ማንበቢያ ነው። ያኛው የምናየው shelf ኦች የረጅም ውሰት ለ15 ቀን እንደ ሕጉ መሰረት ለ6 ወር የሚዋሱበት የመጽሐፍ ማስቀመጫ ነው። ተማሪው ከዚህ ወስዶ በ pocket ተውሶ የሚሄድበት shelf ነው። ይህ የምታዩት የ undergraduate computer lab ነው። ይህ ክፍል አገልግሎቱ ለተማሪዎቻችን የኢንተርኔት አገልግሎት እንዲሁም digital website ኦችን access የሚያደርጉበት፣ መጽሐፍቶችን የሚጠቀሙበት እንዲሁም ተማሪዎች መምህራኖች ፈተና ባላቸው ወቅት የሚፈተኑበት ክፍል ነውና ተማሪው ውጤቱን አይቶ እዚሁ ተፈትኖ የሚሄድበትም አንድ system ነው። ሌላኛው system ደግሞ የ7500 በላይ ያሉ መጽሐፍቶች የያዘ የራሳችን website አለን። እሱን ከፍተው አገልግሎት የሚያገኙበት ክፍል ነው።
የኮሌጁ ቤተ መጻሕፍት በተሻለ ሁኔታ ለአገልግሎት ዝግጁ ሆኖ የቀረበ ነው። ለተጠቃሚዎች ምቹ እንዲሆን ታስቦም ውስጣዊ ክፍሎቹ በአዋቂዎች ተጠንቶ እንዲሰራም ነው የተደረገው። የኮሌጁ አንዱ ስኬት ይህ የግንባታ ስራ ነው ቢባልም ባለፉት ዓመታት ስራ እንዲጀምር የተደረገው የዲጂታል አገልግሎት ይጠቀሳል።
ያው e-resource digitalization ስንባል ያው መጽሐፍት hard copy ወደ soft copy ተቀይሮ electronical ይዘት ባለው መልኩ ተማሪዎች አገልግሎት እንዲያገኙ ነው።
አዎ፣ ዲጂታል መሆኑ የሚጠቅመን ምንድን ነው? የትም ቦታ ሁነን easily የሆነ address አለው። የትም ቦታ ሁነን እንደፈለግን በታብሌታችን ወይም ሌላ ቦታ ሁነን መጠቀም እንችላለን።
ዲጂታል መሆኑ የተለያዩ manually ከምንጠቀመው የተሻለ የትም ቦታ ሁነን እንድንጠቀም ይረዳናል ማለት ነው።
24 ሰዓት 365ቱንም ቀናት access እንዲያደርጉ digital library አቋቁመንላቸዋል። ያ digital library 7500 አካባቢ መጽሐፍቶች አሉት። እሱም ብቻ አይደለም፣ e-resource journal ኦችንም እንዲሁ ለ researcher ኦች ተደራሽ እያደረግን ነው እና ከሌሎቹ ለየት የሚያደርገው ያው ተማሪን የ medical ተማሪን ሰዓቱንም ጊዜውንም በማሰብ 24 ሰዓት በማገልገላችን፣ እንደገና ደግሞ ያ digital library ያችን library ቢዘጋ ምን ቢል ያኛውን የትም ቦታ መጠቀም ይችላሉ። እኛ ጋር መምጣት አያስፈልጋቸውም።
የዲጂታል ቤተ መጻሕፍቱን የተሟላ ለማድረግ እንዲቻል የታተሙ መጻሕፍትን ወደ ኤሌክትሮኒክ መጻሕፍት ለመለወጥ የሚያስችለውና በዚህ ኮሌጅ ብቻ እንደሚገኝ የሚነገርለት መሳሪያ ስራ ላይ እንዲውል ተደርጓል።
እንኳን ደህና መጣችሁ። መስከረም አስራት እባላለሁኝ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ library ውስጥ የ digital scanning ባለሙያ ነኝ። አሁን እዚህ ክፍል ውስጥ የምታያቸው ሁለት ማሽኖች ናቸው። በሁለቱም ነው የምንሰራው ተራ በተራ እያደረግን። ያው የሚሰጠን አገልግሎት መጽሐፍቶችን ከ hard copy ወደ soft copy መቀየር ነው። ዋናው ስራው ይሄ ነው፣ scan ማድረግ ነው። ፎቶዎች እያነሳ ወደ ዲጂታልነት ይቀይረዋል ማለት ነው።
መጽሐፍ scan የተደረጉት የራሳቸው process ኦች አሏቸው። Scan ይደረጋል። Scan የተደረገው መጽሐፍ እያንዳንዷን scan ሲያደርገው እያንዳንዷን ገጽ ነው የሚያነሳው። ያን ገጾች እያንዳንዱን edit ተደርጎ አንዱ መጽሐፍ ወደ PDF ተቀይሮ ያ PDF የተቀየረው ወደ digital library ይገባል። ከ digital library ተማሪዎቻችን access ማድረግ ይችላሉ ማለት ነው።
እዚህ ቤት ውስጥ በጣም ትልልቅ መጽሐፍቶች አሉ። እንደዚህ በ hard copy ይዛቸው ወይ ደግሞ ይዘናቸው አንብበን ብዙ ጊዜ የሚፈጁብን መጽሐፍቶች አሉ ለተማሪ ማለት ነው። እነዛም በቀላሉ እንዲያገኙት ያደርጋል ማለት ነው። ይሄ ማሽን ዋናው ጥቅሙ ያ ነው። እነዚህ ማሽኖች እኛ ጋር ብቻ ነው የሚገኙት፣ እዚህ ብቻ ነው የሚሰራው።
ይህ ቤተ መጻሕፍት መጻሕፍትን በማንኛውም ቦታ የሚገኙ የተፈቀደላቸው ተጠቃሚዎች በማንኛውም ሰዓት እንዲገለገሉበት ከማስቻሉም በተጨማሪ በቁጥር የተወሰኑ ተፈላጊ መጻሕፍትን በአንድ ጊዜ በርካታ ተጠቃሚዎች እንዲገለገሉበት የሚያስችል አሰራር ለመዘርጋት ችሏል። ከዚህም ሌላ የተለመዱ የቤተ መጻሕፍት አገልግሎቶችንም በዚህ ዘመናዊ አሰራር እንዲታገዙ ማድረግም ተችሏል።
ያሉንም መጽሐፍቶች automate እያደረግን ነው። አንድ ተማሪ መዋስ ቢፈልግ እዚህ መምጣት ላይጠበቅበት ይችላል፣ ያለውን information ለማግኘት። እዚህም ብቻ ሳይሆን እዚህ ሀገር ውስጥም ባይሆን የትም ሀገር በእኛ public IP የሚባል አለ። በዛ public IP ገብቶ መጽሐፉን የሚፈልገው መጽሐፍ search አድርጎ ተውሷል አልተዋሰም፣ መች ነው የሚመለሰው፣ hold ማድረግ ይችላል። ያንን system ም ተዘርግቷል እና ተማሪ የጳውሎስን መጽሐፍት ቢፈልግ፣ የ library ያችንን መጽሐፍ ቢፈልግ anywhere ሆኖ access ማድረግ ይችላል።
የቅዱስ ጳውሎስ ሆስፒታል ሚሌኒየም ኮሌጅ ቤተ መጻሕፍት የጀመረው ይህ አሰራር ለበርካታ መሰል አገልግሎት መስጫዎች መልካም አርአያ ሊሆን እንደሚችል ይታመናል። ይህን በኮሌጁ የተጀመረውን የዲጂታል ቤተ መጻሕፍት አገልግሎት ለማስፋፋት፣ ተጨማሪ የዲጂታል የአገልግሎት አይነቶችን ለማከል፣ ክምችቶቹን ለማበራከትና ተጠቃሚዎቹን በተሻለ ሁኔታ ለመድረስ ሰፊ እቅድ መያዙን ነው በስተመጨረሻ የተገለጸልን።
ትልቁ ነገር በአንዴ አንቆምም፣ ክምችታችን እናሳድጋለን። አሁን እየሰራን ያለ ነው መጽሐፍቶችን ማሰባሰብ ነው። የሚቀጥለው ስራችን ደግሞ lecture note ኦችን፣ ቪዲዮዎችን ከመምህራኖች ጋር እንደዚህ እየተገናኘን የምናገኛቸውን ነገሮች post አድርገን ለተማሪው ተደራሽ ማድረግ እና ቴክኖሎጂው ያው ቁጭ ማለት የለብንም። ቴክኖሎጂ በሚለን መሰረት መስራት ያለብንን ስራዎች እንሰራለን።